ነው እንዴ? አንተ እየተጣላ ነው ወይ?
ግቢው ያለ መስሎታል።
በጣም ዛሬ ለመንኩ።
ግቢው ያለ መስሎታል።
ግቢ ስላልሆነ ምን ታመጣለህ?
ቆይተው በቃ
አሁንማ አሳያለሁ። እንዴ ግቢው ያለ ስለመሰለው ነው።
ግቢ አይደለሁም። ምን ታመጣለህ? እሺ ግቢ አይደለም። ምን ታመጣለህ? 2000 ምን ታመጫለሽ?
ወይኔ ጉዴ ዛሬ በስመ አብ ወልድ። ኧረ በእግዚአብሔር
ሂዱ፣ አዎ ሂዱ።
እስከ መቼ ነው እንደዚህ የሚፈጠረው?
ቤቱ ላይ ዝም ብዬዋለሁ።
እኮ በቃ አለፈ። እኔ ነኝ የጠራኋችሁ አይደል እንዴ? በቃ እኮ ይቅርታ አልኩሽ።
አፉን አይከፍትም
እኔ እኮ ይቅርታ እየጠየቅኩ ነው።
አንቺ ይቅርታ እየጠየቅሽ እሱ እየተሳደበ ነው
እኮ ለእሱ ይቅርታ እየጠየቅኩ ነው።
ምንም
እስቲ በእግዚአብሔር አንተ
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን?
ውሸታቸው በፈጣሪ ሰው ውሸታቸው ውሸት የውሸት ድራማ ካላስ በቃችሁ ድራማችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። ሰላምን፣ ደስታ፣ ፍቅርን፣ አንድነትን ሀገራችን ኢትዮጵያ ሰላም እናደርግልን። እንደም ደግሞ ሀገራችን ላይ የተፈጠረ ስሟን እንኳን አላውቅም አላስኩም ማለት ነው። አንድ የ8 አመት ይላሉ፣ ግማሹ ደግሞ የ9 አመት ይላሉ። የተደፈረች ልጅ ነበረች እና ፍትህ ማለት ነው ለህፃን ነው የሚለው። ሲቀጥል ደግሞ ማለት ነው እናንተ የቃጫ ጨዋታ ነው የምትጫወቱት ማለት ነው። ዛሬ የሪታ እናት ወጥታ ድራማውን ተቀላቅላለች። ዛሬ የሪታ እናት ወጥታ ተናግራለች። እጅግ በጣም ነው የሚያሳፍረው። በነገራችን ላይ የሚሰሩ ስራ በጣም ነው የሚያስጠላ፣ በጣም ነው የሚደብረው። ወደሱ እስከሚሰላቻችሁ ድረስ ማለት ነው። በጣም ነው የሚያስጠላ። አንድ ሰው ትዳር ማለት ቀልድ አይደለም። ትዳር ማለት እቃ ጨዋታ አይደለም ማለት ነው። እናንተ ደግሞ ለዩቱባችሁ ማሳደጋ ብላችሁ የሰው ህይወትን የሰው ትዳርን የምትበጠብጡ ማለት ነው። 100,000 ገብተሃል። ዳኒም ብትሆን 100,000 ገብተሃል። ሜሪም ደግሞ ቅርብ ጊዜ ነው የመጣችሁ 17,000 ምናምን subscribe ደርሳለች። ጽጌም እንደዚህ ማለት ነው። ያው ለዩቱባችሁ ማሳደግ ስትሉ ነው ማለት ነው። ያው እነዚህ ልጆች ማለት ጥሩ ነገር እየሰሩ ነበረ፣ የራሳቸው ስራ እየሰሩ ነበረ። በመሀላችሁ ገባችሁ ጽጌ ተባለ። ከዛ ደግሞ ሜሪ ዘመዳ ነው ተባለ፣ በውሸት ማለት ነው። ድራማቸው ይቀጥላል። እድሜ ይስጠን እንጂ ብዙ ነገር እናያለን ማለት ነው። አንድ ቀን ደግሞ ፈጣሪ እያንዳንዳችሁን ነገር ፈጣሪ የስራችሁን ይሰጣችኋል ማለት ነው። ሲቀጥል በዚህ ልክ ያህል በጣም ያስጠላል። ከምንም በላይ የምታረጉ ነገሮችን ማለት ነው። ለ like ብላችሁ ለ follow ብላችሁ የትም አትደርሱም። ሀብታምም ሆነ ድሃም ሆነ ሁሉም እኩል ነው በዚች ምድር ላይ የሚቀበረው ማለት ነው። 1 ሜትር ጉድጓድ ናት ለሁሉም ሰው። የትኛውም ሀብታም ሆኑ፣ የትኛውም ታዋቂ ሆኑ፣ የትኛውም ታዋቂ ሆነ ከሞት የምትቀር ሰው የለም። ታዋቂ ሳትሆን ደግሞ ከሞት ምንም የሚቀር ነገር የለም። ማንኛውም ሰው የትኛውም angle ላይ የትኛውም ሰው ማለት ነው። ቤተ ክርስቲያን ሄዳችሁ እንደ ሰው አትሳለሙ። መስጊድ ሄዳችሁ ወይም ሙስሊም ነው ተብሎ መስጊድ ሄዳችሁ ዱዓ አታረጉ፣ ወይ ጴንጤ ነው ተብላችሁ church አትሄዱ። እንደዚህ በቃ እየተባላችሁ እንደዚህ በቃ የሚያጨማልቅ ቪዲዮ በቃ የሚያጨማልቅ። እስቲ ሀገራችን ላይ እንደዚህ ህጻናት የሚደፈሩት እስቲ አንድ ቀን ውጡና ለነሱ ፍትህ በሉ ማለት ነው። ለራሳችሁን ብቻ አታራምዱ። ሁሉ ነገር ቀሪ ነው። ከሁሉም በላይ ማለት ነው ክብር፣ ከምንም በላይ የቤተሰብ ክብር ይበልጣል። ያኔ እኔ የሚያስጠላ ነገር ማለት ነው ክብር ነው ከምንም በላይ ማለት ሰው ልጅ ክብር ሲኖረው ነው ከሁሉም ነገር ማለት ነው። ታዋቂነት ምንም ማለት አይደለም። ነገ እናንተ ጥምልምል ብላችሁ አልጋ ላይ ስተኙ ይሄ ሆይ ሆይ ያለ ህዝብ ማለት ነው ከጣላችሁ ያኔ ድጋሚ መነሳቱ ያቅታል። በጣም ነው የሚያስጠላ የሚሰሩ ነገሮች ማለት ነው። የሚሰሩ ድራማ ያሰለቻል። ሰው ራሱ ይሰለቻል። ሰው እኮ ጥሩ ነገርን ይዛችሁ ወደስ ጥሩ ነገርን ይዛችሁ ብትመጣ ወደስ ያ ይላችኋል ቪዲዮ ማለት ነው። ጥሩ ነገር ይዛችሁ ብትመጡ እናንተ ግን አከሌ ተፈታ፣ አከሌ ተወረደ፣ ሪታ መርጥ መድኃኒት ልጠጣ ነው፣ ራሳን ልታጠፋ ነው፣ ሐኪም ቤት ገብታለች። ትዳር ማለት ምን እንደሆነ መጀመሪያ ማወቅ አለባት እሷ ራሱ ማለት ለትዳር ብላ ለትዳር ትዳሬ ነው ይሄ ሰው ለእኔ ህይወት አጋሬ ነው ብላ ትዳር ውስጥ ከገባች በኋላ አንድ ሴት ድጋሜ ደግሞ ሌላ ወንድ ፈለጋ አትዘላዘልም፣ ከቤት አትወጣም። ትዳር ማለት ክብር ነው ከምንም በላይ ማለት እናታ ወጥታ እስከምትናገር ድረስ በጣም ነው የሚያሳፍረው። እንዴ ዩቱብ ጥንቅር ብሎ ቢቀርስ ያኔ ዩቱብ ለእኔ ህይወት ይሆናል እንዴ? ነገ እኮ ልጄ ነገ ልጅ ይወልዳሉ። ልጄ ነገ ልጅ ትወልዳለች። ያ ልጅ ነገ ቪዲዮን ያያል።
እናንተ ልጆች ያ ነገ የእናንተን ቪዲዮ ያል እናቴ እንደዚህ ነበረች እንደ አባቴ እንደዚህ ነበረ እንዴ ወይ ነው የሚሉት። በጣም ነው የሚያስጠሉ። ይሄ ዳኒ የሚባልማ ማለት ነው በጣም አስጠላብህ። በጣም እቺ ሜሪ፣ ጽጌ፣ አብሪሽ፣ ሪታ በጣም ነው ያስጠላባችሁ። ይበቃችኋል። 300,000 ማለት እኮ ቀልድ አይደለም። በቀላሉ 100,000 ገብተሃል አንተ። በጣም ነው የሚያስጠላባችሁ እውነት። ለ like ብላችሁ ለምን ብላችሁ እንደዚህ ህዝብ ቤተሰብ እስከሚዋረድ ድረስ እንዴ! ለእናትና ለአባቶቻችሁ አታስቡም እንዴ? እንዴ ስንቱ የተቸገረ፣ ስንቱ ተራበ፣ ስንቱ የወደቀ፣ ስንቱ ያኔ እግዚአብሔር ሆይ ጤና ስጠኝ ብሎ አልጋ ላይ ሆኖ ስንቱ ነው ፈጣሪውን የሚያመሰግነው። እናንተ እየሰራችሁ ጉልበት እያላችሁ አቅም እያላችሁ እንደዚህ የምትጨማለቁት ኧረ እኔ እንደዚህ ሆኜ ከማመጣ subscribe ገደል ግባ፣ ገደል ግባ፣ ታዋቂነቱ ገደል ግባ። ታዋቂነት ለማንም ምንም አላረግ፣ ከሞት ምንም ከሞት አላዳንም። ትዳር ማለት ዝም ብሎ ወጥቶ ዛሬ ላይ ወጥቶ ነገ የሚወጡት አይደለም። ትዳር ማለት ለሴት ልጅ ክብር ነው። ሰው ልጅ እንደ ከፍት ይነዳል እንዴ? ከመጣ ጀምሮ አንድ አመት ሞልቶ ከመጣ ጀምሮ ተፋተናል፣ ተጋብተናል፣ ሰርጋችን ደርሰዋል፣ አንድ ወር ነው የቀረ። በጣም ነው የሚያስጠሉ የምታወሩ ነገሮች በጣም ነው የሚያስጠሉ። ወጣ በዚህ ወጣ በዚህ ገባ። ዛሬ ደግሞ አብሬሽና ዳኒ አደባባይ ላይ ተደበደበ። ኧረ ሲጀመር አልተደበደባችሁም። ተደባደቡ። እኛ ህዝቡ ምን አገባው? ተደባደቡ፣ ተፈለጡ፣ ተቆረጡ። ለህዝቡ እናንተ 10 ድራም ወይም ደግሞ 10 ብር ነው እንዲያውጥታችሁ ህዝቡን ያኔ ለህዝቡ የሚሰጡት። ህዝቡ እኮ እናንተ በሚሰሩት ታፍራላችሁ የሚል ደግሞ ማለት ነው። እናንተ አይፈሩበት። እንደዚህ አይነት ቪዲዮ የሚሰሩት፣ እንደዚህ አይነት ድርጊት መጥፎ ድርጊትን የሚሰሩት፣ ዝሙትን እንደዚህ የሚሰሩት እናንተ እፈሩ። ወደስማ ለምንድን ነው የሚያፍረው? ወደስ እኮ እናንተ የምትጨማለቁ ነገር እናንተ የምትሰሩ ነገር ቅጥቅጣችሁ ስር እየሄደ like subscribe እያደረገ ነው። በወር በወር እናንተ ገቢ ታገኛላችሁ። የሚሆንም የማይሆን ቪዲዮ እየሰራችሁ ወደ እሱ ግን እነት ይሆናለች እኮ ብሎ እያለቀሰ 4 ሰዓት እነሱ ያምሹ ይደሩ። እናንተ ምን አገባችሁ? ከመጣ ጀምሮ እቺ ትምህርታን ትታ ቤተሰቦቿን ትታ ጊዜዋን፣ ኧረ ስንቱ ነገር አለ። ኧረ ፈጣሪያችሁን ፍሩ። የሚሰሩ ነገር ማለት ነው በጣም ነው የሚያስጠላው። ኧረ ቢቀር ይሻላል። እንደዚህ ሆኜ ከሚሰራ ድብን ብሎ ቢቀር ይሻላል።